ጊዮርጊስ ለኢትዮጵያ ባለውለታዋ ድንቅ ታሪክ አየን በምድረ አድዋ። ጠላቶቿን ጥሎ ሀገሬን አቁሟል። በተዋሕዶ ሀገር እጹብ ድንቅ አይተናል። እውነት ብትቀበር ፍቅር ቢሰቀል ዘመኑ ዓርብ ቢሆን መከራው ቢያይል የአስራት ሀገርን ኢትዮጵያን አስባት፣ የአድዋውን ታሪክ ዛሬም ድገምላት።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የማህበር ሚዲያ ተመልካቾቻችን እንኳን ለአድዋ በዓል በሰላም አደረሳችሁ። ከዛም ባለፈው ደግሞ ለታላቁ የአብይ ጾም እንኳን አደረሰን፣ እንኳን አደረሳችሁ። ይህን ያልንበት ያለ ምክንያት አይደለም። ዛሬ አድዋ በዓል እያከበርንበት ያለው መንገድ ወዴት ሄደ? አድዋ የማን ነው? ስለ አድዋስ እንዴት ነው ያለን አረዳድ የሚለውን በስፋት እናነሳዋለን። ነጋሽ በዳዳ ነኝ። ከኛ ጋር ስለምትሆኑም ከልብ አመሰግናለሁ። የዛሬ እንግዳዬ አብሮን በጋራ ቆይታን የሚያደርገው በቅርቡ የአድዋን በማስታወስ የሰማዕቱ ቅዱስ ጊዮርጊስን ገድል የሚናገረውን ዝማሬ ያቀረበልን ዘማሪ ዲያቆን ዛማኑኤል ብርሃኑ ነው። በማህበር ሚዲያ ተዘጋጅቶ በማህበረ ዲሜጥሮስ ዘጃቴ አንጠፋም ከደጅሽ ማህበር እንደዚሁ ፕሮዲውስነት የቀረበ መዝሙር ነው። ዘማሪ መላእክት ያሰማልን።
አሜን።
የሚገርም ዝማሬ ነው። በጣም የሚገርም፣ ቆም ብለን መመልከት ያለብን፣ ቆም ብለን መስማት ያለብን፣ ብዙ ታሪኮችን መመርመር ያለብን ነው ብዬ አስባለሁ። አድዋ 126ኛ ዓመቱን ዛሬ እያከበርን ያለ ነው። እንደ አጋጣሚ ሆኖ 124ኛው ላይ በትግራይ ክልል ሲከበር ነበርኩኝ። አድዋ እንግዲህ ለ2 ዓመት አልተከበረም ማለት ነው ዘንድሮ በዚህ በሚታወቀው በጦርነቱ ምክንያት፣ ባለፈውም በጦርነቱ ምክንያት ማለት ነው። ባልሳሳት 124ኛው ከተከበረ በኋላ መሰለኝ ኮሮና እየገባው ወይም 123ኛው። አድዋን ስናስብ የአደባባይ በዓል አድርገን መንግስት ካላንደሩን ዘግቶ በተወሰኑ የቅዱስ ጊዮርጊስ ደብር ታቦት ነግሶ ከመውጣት ባለፈ አድዋ ባለቤትነቱ እንደው የመንግስት አስተዳደር ብቻ እስኪመስል ድረስ ተቀምጧል። አድዋ የማን ነው ብለህ ታስባለህ? ዛማኑኤል ከሱን ጀምር።
አመሰግናለሁ ነጋሽ፣ በሚዲያ ላይ እንግዳ አድርጋችሁ ስለጋበዛችሁኝና እንደ ቤተክርስቲያን ልጅነት በዚህ ሀሳብ ላይ የሚሰማኝን ሀሳብ እንዳስቀምጥ እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ።
የዘማሪ ድምፅ ዝግ ያለ ነው እንዴ?
አይደለም፣ ያው እየቆየ ሲመጣ እንትን ይላል ማለት ነው።
እሺ።
እና የአድዋ በቤተክርስቲያን ታሪክ እንግዲህ ከጥንት ጀምሮ ስናስብ ኢትዮጵያን ከቤተክርስቲያን፣ ቤተክርስቲያን ደግሞ ከኢትዮጵያ ነጥለን አናይም። ምክንያቱም ቤተክርስቲያን ሀገር ዘርታ ሀገር ያበቀለች ቤት ናት። ለሰውነት ክብር የሚሰጠውን የመጨረሻውን ትልቁን ዋጋ ሰጥታ ያሳየች ናት። ስለዚህ ይቺ ቤተክርስቲያን የሰራቻት ሀገር ላይ እንደገና ማንም በገንዘብ ሊገዛው የማይችል፣ ማንም ሊያደርገው የማይችል፣ አቅም ያላቸው፣ ገንዘብ ያላቸው፣ ስልጣን ያላቸው ትልልቅ ሰዎች ሊሰጡን የማይችሉትን፣ እንደውም ቢፈልጉ ሊነፍጉን የሚፈልጉትን ትልቅ ነፃነት የሚባለውን አጀንዳ ያስተዋወቀች የሰጠች ቤተክርስቲያን ናት። ስለዚህ የትኛውም ሀገር ብንሄድ በዚህ ልክ ሀገር ሰርታ የምትገኝ ቤተክርስቲያን አናገኝም። የኢትዮጵያን ቤተክርስቲያን ለየት የሚያደርጋት አንደኛው ቅርጿ ሀገራዊ ዓለም አቀፋዊት መሆኗም ጭምር ነው ማለት ነው። ስለዚህ የኢትዮጵያ የከፍታ ምንጯ የኢትዮጵያ ዛሬ የያዘችውን ቅርጽ ይዛ መቆየቷ ማንነታችን ሳይበረስ፣ ክብራችን ሳይጠፋ፣ ታሪካችን ሳይጠፋ፣ ቋንቋችን ሳይቀየር አባቶቻችን ያስቀመጡልን፣ አባቶቻችን ያስቀመጡልን ማለት ከእግዚአብሔር ተረድተው እግዚአብሔር ሰጥቷቸው የተቀበሉትን እውነት ጠብቀን አቆይተን በዛ ውስጥ ባለፉ ደግሞ ቅዱሳን ከነሱ ትርፍ እንድንቋደስ በትርፋቸው እንድንጠቀም ያደረገችን ደግሞ ቤተክርስቲያን ናት። ስለዚህ የኢትዮጵያና የቤተክርስቲያን ጉዳይ ተነጣጥሎ የሚታይ ጉዳይ ስላልሆነ እንዴት አድርገው በጥበብ ሀገሪቷን እንዳቆዩት የምናይበት ያስተዋልንበት ትልቅ ሀገራዊ ቤተክርስቲያናዊም ድል ነው የአድዋ ድል ሲነሳ ማለት ነው። ስለዚህ እንደ ኢትዮጵያ የሚያከብር ሰው ሁሉ እንደ ቤተክርስቲያንም ድሉን ማሰብ አለበት። ምክንያቱም ይህ ድል ታቦታችን ወጥቶ ድል ያደረገበት ድል ነው። የትኛውም መድረክ ላይ የትኛውም ቦታ ላይ የአደባባይ ምስጢር የሆነ እውነት ነው። አንድ ትልቅ logic ሀሳብ ብናነሳ በዚህ ጉዳይ በወቅቱ እጅግ ታጥቆ የመጣ ዘመናዊ ጦር፣ በወታደር በካምፕ ውስጥ የሰለጠነ፣ በጣም ዘመናዊ ኬሚካል ያለው፣ በወቅቱ የነበሩት ትልልቅ የጦር መሳሪያዎችን የተሸከመ፣ ብቻውን ደግሞ ያልሆነ ሌሎችም አጋር ሀገራት ያሉት ቢጠራቸው ሊመጡለት የሚችሉ ሀገራት ያሉት አንድ professional ሰራዊት አድዋ ላይ በኢትዮጵያ ገበሬ መሸነፍ አንደኛ የኢትዮጵያውያን ትልቅ አንድነት ያየንበት ነው። በአንድነት ውስጥ ደግሞ እግዚአብሔር እንዴት እንደረዳቸው የተረዳንበት እውነት ነው ማለት ነው። ስለዚህ አድዋ የአንድነት ውጤት ነው። እዚህ ምን ለማለት ነው? ቤተክርስቲያን በሃይማኖት፣ በዘር፣ በብሔር፣ በቀለም ማንንም ሰው ሳትለይ ሁሉንም የነፃነት ዋጋ ይገባዋል ብላ ለሁሉም ነፃነት ወድቀው ሀገር ያቆሙ ሰዎችን ያፈራች ትልቅ ቤት ናት። ስለዚህ ይቺ ቤት የአድዋ ባለቤት ናት። ትልቁ የአድዋ ባለቤት ኢትዮጵያዊነት ስሜት ያለው የምር ኢትዮጵያን ወዳለው የሚል አካል የአድዋን ድል ከቤተክርስቲያን ድል ለይቶ ማየት አለበት የሚል እምነት የለኝም። ደግሞ ድሉ የቤተክርስቲያንም ጭምር ነው። ምክንያቱም ትልልቅ የታሪክ መዛግብትን ስናነብ ጥቁሮች ላይ ተሰክቶ የነበረውን ይህ የመረገጥ፣ የሚገርመው colonizer ኦች ተሰብስበዋል። ጀርመን ላይ እንዳለ colonize የሚያደርጉ ሀገራት ተሰብስበው ለአፍሪካ የሰጡት አንድ ስያሜ ነበር። አፍሪካውያን ትልልቅ ትሎች ናቸው፣ የሰው ፍጥረት ነፍስ ያላቸው ፍጥረት እንኳን አይደሉም እስከ ማለት ድረስ የደረሰ የወረደ የተናቀ አስተሳሰብ ነበራቸው ማለት ነው። ከሰብአዊነት ክብር እንኳን ጥቁር የሚባለውን ሕዝብ ነጥለው ያወጡት ነበረ። ይህ የክፋት ጥርስ ተሰክቶብን ነበር። ይህንን የክፋት ጥርስ ከኛ ላይ የነቀለ የአድዋ ድል ነው። ስለዚህ ለመላው አፍሪካውያን ኩራት የሆነ ትልቅ ድል ነው ማለት ነው የአድዋ ድል። ስለዚህ ሚኒሊክ፣ አፄ ሚኒሊክ አድዋ ሲሄዱ ቀኑ 23 ስለነበረ ድንቅ የሰሩ የኢትዮጵያውያን ጀግኖች አሉ፣ ወደኋላ ላይ የምናነሳቸው። በ military በ information እንዴት የበላይነት እንደነበራቸው አድዋ ላይ፣ በፖለቲካው እንዴት የበላይነት እንደነበራቸው፣ በ military ው እንዴት የበላይነት እንደነበራቸው፣ በምን አይነት ጥበብ እንዳመለጡት የዛሬው ትውልድ የኔና የአንተ ትውልድ በደንብ understand ማድረግ ያለበት መረዳት ያለበት እውነት በዚህ መካከል አለ ማለት ነው። እና እንዴት አድርገው አታለው ጣሊያን መጀመሪያ የሰፈረው ያው እንደሚታወቀው የኤርትራ ትልልቅ ተራሮች ላይ ነው፣ ኤርትራ ጠረፍ ተራሮች ላይ ነው። ስለዚህ ምርጫ ነበራቸው። ኤርትራ ላይ ሄዶ መዋጋት አንድ ምርጫ ነው፣ ወይ ጣሊያንን ኢትዮጵያ እኛ በምናውቀው መልክዓ ምድር መዋጋት ሌላ ምርጫ ነው። ስለዚህ ይሄንን ሲያስቡ በጣም በሚደንቅ ሁኔታ ኢትዮጵያ ውስጥ የነበሩ ትልልቅ ሰዎች ለዚህ ዓላማ እንዴት intelligence ኣቸው military information ኣቸው በወቅቱ መሪ ለነበረው ሰው በሽታ እንደገባና ስንቅ እንደሌለ ወታደሩ እንደተበተነ አድርገው ነው information የላኩለትና ማጥቃት በዚህ ሰዓት ነው ብሎ ነው ወደ አድዋ ሲገሰግስ የካቲት 23 ቀን 1888 ዓመተ ምህረት አድዋ ላይ በጣም የሚደንቀው ያንን የመሰለ የታጠቀ ሰራዊት በ5 ሰዓት እና በ6 ሰዓት ልዩነት ግማሽ ሰዓት ላይ 12 ሰዓት ጦርነቱ የተጀመረ ሌሊት ግማሽ ሰዓት 5 ሰዓት እና 6 ሰዓት ጦርነቱ ተጠናቆ የጣሊያን መሸነፍ ድል ተደረገ ማለት ነው። በጣም ትልቅ የፖለቲካ የበላይነትና እግዚአብሔርን የሚፈራ ሀገር እንደሆነ ያሳዩበት ደግሞ ትልቅ ድል አለ። በዚህ ታሪክ ላይ ስናየው ምንድነው እሱ? የማረኳቸውን ሰዎች ጣሊያን በወቅቱ ከ3000 በላይ ጣሊያናውያን ተማርከዋል፣ መሪያቸውንም ሳይቀር ማለት ነው። የማረኳቸውን ሰራዊት እግራቸውን አጥበው ጤናቸውን አስጠብቀው ልብስ ሰጥተው አኑረው እንደ ዜጋ ተንከባክበው፣ ምክንያቱም እግዚአብሔርን የሚያምንና በእግዚአብሔር የሚታመን ሰው ትልቁ መለኪያው ብሔር አይደለም፣ ዘር አይደለም፣ ማንነት አይደለም፣ ቀለም አይደለም፣ ሰውነት ነው። ስለዚህ አንተም ወንድሜ ነህ እዛም ወንድሜ ነው የሚል እግዚአብሔራዊ አስተሳሰብ የነበራቸው ፈሪሃ እግዚአብሔር የነበራቸው ድንቅ ታሪክ ያለን ሕዝቦች ስለሆንን እነዚህን የተማረኩትን ሰዎች እንኳን አንድም ጊዜ ጥቃት ሳይደርስባቸው በነፃነት ወደ ሀገራቸው ተመልሰው እንዲሄዱ ያደረገች ነው። ይህ ደግሞ የበለጠ ለአፍሪካ ያላቸውን image በመላው ዓለምና አውሮፓ እንዲቀየር ያደረገ ትልቅ ድል ነው ማለት ነው። እና አድዋ ድል የቤተ ክርስቲያን ድል ነው። ጊዮርጊስ በታቦት ጊዮርጊስ ታቦት ይዘው ነው የወጡት የካቲት 23 ቀን የጊዮርጊስ ወርሃዊ መታሰቢያው ነው። እዚህ በዚህ ወር ነው ታቦቱን ይዘው ወጥተው ነው የተዋጉትና ጣሊያናውያንም በመጽሐፍቶቻቸው ተናግረውታል። ነጭ ሰውዬ በፈረስ ላይ ሆኖ ይዋጋል ነበር ብለዋል። እና ይሄ መለኮታዊ ኃይል ባይጨመርበት ያንን mechanized ጦር በወቅቱ በነበረ አካፋና ዶማ ማሸነፍ ከባድ ነበር። ስለዚህ እግዚአብሔር ከኛ ጋር እንደሆነ ትልቁ ማረጋገጫችን እራሳቸውም ጭምር።
ራሳቸውም ጭምር ናቸው። አሁን ይሄ አንተ የምታወራውን ነገር ታሪክ አይደለም፣ እውነት ነው። በቦታ ሆኖ ደግሞ መመልከት እንዴት ልብን ያሞቃል መሰለ። ጀግንነትን፣ ኢትዮጵያዊነትን፣ አማኝነትህንም በደንብ እንዲያጎላ የሚያደርግ ነው። አድዋ ላይ ይሄንን ስትመለከተው በደንብ ታየዋለህ። ንጉሳችን ከነሰራዊቱ የነበሩበት ቦታ፣ የጣሊያን ጦር የነበረበት ተራራ ምሽግ፣ ጦርነቱ የተደረገበት ምንድብድብ የጨበጣ ውጊያ የተደረገበት የሚባልበት ቦታ፣ ማርያም ሸዊቶ የሚባልበት እዛው አካባቢ አሳሳች የተባሉ ተራራዎችን በጣም በተደጋጋሚ ከጎበኟቸው ሰዎች መካከል አንዱ ነኝ። ከፒያሳ ጊዮርጊስ ጀምረን ከአድዋ ድልድይን ተሻግረን በደብረ ብርሃን ከአጤ ምኒልክ የተወለዱበት፣ ክርስትና ከተነሱበት፣ ድል እስካደረጉበት አዋጆቻቸውን እግር በእግር ዱካ ጎብኝተናል። የምትለኝ ነገር በወቅቱ የነበርክ እስኪመስል ድረስ በአይነ ሕሊና የሚሳል ነገር ነው። እዚህ ላይ አንድ ነገር እናንሳ። ክርስትና ምንድን ነው? ኦርቶዶክስ ምንድን ነው ተብለህ ብትጠየቅ ምላሹን የምትጠይቀው አንዱ አድዋ ብለህ ትመልሳለህ። ታቦቱን ይዘው ሲወጡ እንደሚያሸንፉ እርግጠኛ ነበሩ። ታቦቱን ይዞ ከመውጣት በፊት አዋጅ ሲያስነግሩ የማርያምን ስም ነበር ያስቀደሙት። እምነት ይሄ ነው። ክርስትናም ይሄ ነው። እንዴት እንመልከተው? አሁን በእያንዳንዱ ነገሮች ላይ ወቅቱ ለደረሱብን ጉዳዮች እምነት የለንም። ክርስትናችንም በ1,000 ብር ጥሬ ስጋ መብላት ነው። ጠቅላይ ሚኒስትሩም ያው ሁሉም የሚበሉት ስጋ ነው ብለዋል። ከዛ የዘለለ ነው ብዬ አስባለሁ እና አድዋን ስናስበው የእምነትን መገለጫ ነው ብዬ አስበዋለሁ። አንዱ አንተ እንዴት ትመለከተዋለህ?
አድዋ ላይ ቅድም እንደተነጋገርነው ትልቁ ኢየሱስ ክርስቶስ ተሰቅሎ የተሰቀለበት ዋነኛው ዓላማ የሰውን ልጅ ነፍስ ነፃ ማውጣት፣ ስጋውን ከዲያብሎስ ምርኮ ማትረፍ ነው። ስጋውንም ነፍሱንም በነፃነት የሚኖር ፍጥረት ማድረግ ነው። ቀድሞ የነበረውን አዳም መመለስ ነው። እና ልክ አድዋ ላይም አንድ የሚገባኝ ትልቅ እውነት ምንድን ነው? አንዳንድ ሰው ምን ይላል? በቅኝ ግዛት ብንያዝ ኖሮ የተሻለ ሀገር እንገነባ ነበር ይላል። ለእኔ ደግሞ አንድ እውነት አለ። ማደግ ከሆነ እንደ ዛፍ፣ ለምሳሌ ብርቱካን ዛፍ ወይም ሙዝ ዛፍ ያድጋል ወደ ላይ ፍሬ ያፈራል። ፍሬውን ግን ብርቱካኑ አንድም አይጠቀመው። እኛ እነሱ ይጠጣሉ፣ እኛ እንሰክራለናል። እነሱ ያጠፋሉ፣ የምንቀጣው እኛ። ስለዚህ የምናጣው የሚጎልብን ብዙ ነበር። ትልቁ ቅጣት ደግሞ ራስን አለማወቅ። ስለዚህ ራሳችንን እናጣ ነበር። ራስን ከማጣት በላይ የሚያም ነገር ደግሞ የለም እና ራሳችንን አትርፈዋል አባቶቻችን። ስለዚህ ራሳችንን አትርፈዋል። ቤተክርስቲያን የዚህ ሁሉ ነገር የስኬት ምንጭ ናት። የሚገርመው የምኒልክ ጎራዴ ላይ አንድ ጽሑፍ አለ። ምኒልክ ኃይሉ ጉልበቱ እግዚአብሔር ነው ይላል። አዋጅም ሲያስነግሩ ከተህ ባትጠብቀኝ፣ ወረኢሉ ላይ ባትጠብቀኝ ማርያም ምስክሬ ናት ስመጣ አልለቅህም። ስለዚህ ለእመቤታችንም ለቅዱሳኑም ለእግዚአብሔርም ያላቸው ክብርና ፍቅር ለየት ያለ ነበር። ያ ደግሞ አሸናፊ እንዲሆኑ አደረጋቸው።
በነገራችን ላይ እዚህ ላይ መረሳት የሌለበት አጤ ምኒልክም አፄ ኃይለ ሥላሴ ኃይለ ማርያምም መለስ ዜናዊ ዶክተር አብይም አቶ ኃይለ ማርያምም almost በመሀል የረሳሁት አላውቅም ካለ ሁሉም መሪዎች ናቸው። ወደኋላ መለስ ብለን ግን ልክ እንደ አጤ ምኒልክን የምናከብርበት ሃይማኖተኛም ስለሆኑ ጭምር የእግዚአብሔርን ስም የሚያስቀድሙ ስለሆኑ ነው። ሌላ ታሪክ የለም። ከአጤ ምኒልክ ይልቅ እኮ አሁን ያለው መሪ መክሰስ እንችላለን፣ ማገዝ እንችላለን፣ መሸለም እንችላለን፣ መደገፍ እንችላለን፣ ሄደን መነጋገር እንችላለን። አንዳንዴ ያለፈውን ልክ እንደነ አጤ ምኒልክን ስታከብር የድሮ ስርዓት ናፋቂ፣ የድሮ ስርዓት መናፈቅ አይደለም። አንድም ሃይማኖትን ስላስቀጠሉልህ ነው፣ ሀገርንም ስላስቀጠሉ ጭምር ነው። ልክ እና አጤ ምኒልክን የምናከብረው እንጂ ባልኖርንበት የኖሩትን አጤ ምኒልክ አግዝፈ ሌሎቹን የማውረድ አይደለም ነገሩ። ብዙ ያልተረዱ ሰዎች ይሄን ይመስለኛል በእኔ እንጂ በሚለካ በሚሰፈር በደንብ የምንቀሳቀስበት ማገዝ የምችልበት ታሪክ መጻፍ የምችልበት አሁን የብልጽግና መንግስት ነው። ያለፈው የኢህአዴግ መንግስት ነው። ነገ የሚመጣው መንግስት ነው። ግን በእኔ ስሪት በእኔ ልክ አንደኛው የኔ ስሪት ሃይማኖት ነው። ጥያቄ ስለሆነ ነው፣ ሌላ ነገር አይደለም። ቀጠልልኝ። አጤ ምኒልክ የምንልበት ምክንያት አንደኛው ያ ነው ለማለት ነው እንጂ የድሮ ስርዓት መናፈቅ ጋር የሚያያዝ አይደለም ማለት ነው።
አይደለም። አዎ አንድ ነገር አለ። ምንድነው? ኢትዮጵያን እኮ አሳይተውናል። በጣም የሚገርመኝ ነገር ምንድን ነው? ዛሬም ቢሆን ብዙ ሰው ያቺን ኢትዮጵያ ይናፍቃል። እውነት ለመናገር ምን ማለቴ ነው? ያ አንድነት ያለበት በብሔር፣ በቋንቋ፣ በዘር፣ በቀለም ያልተከፋፈለ ሰው ኦሮሞ፣ አማራው፣ ትግሬው፣ ጉራጌው አንዲት ስም የወደቀበት እንትን እኮ ሰውነት ክብር ያገኘበት ጊዜ ነው። ሰውነት ይሄ ከስጋና ከደም ከፍ ብሎ በነፍስ ልዕልና ከፍ ብሎ ሰውነትን ያገኘንበት ነው። ስለዚህ ሰው የሆነ ሰው ደግሞ የሰውነት ከፍታ ያጓጓዋል። ስለዚህ ሀገራችንን ከፍ አድርጉልን ስንል ሰውነታችንን ከፍ አድርጉልን፣ ሰው መሆንን አጉልተው አሳዩልን። ሁሉም ኢትዮጵያዊ ለአንዲት ኢትዮጵያ ዋጋ ከፍሏል። ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ ሀገር ለማቆም ወድቋል። ትልቁ እውነት ያለው እዚህ ጋር። ስለዚህ ያቺን ኢትዮጵያ የሰሩ አባቶቻችን፣ እናቶቻችን፣ ወንድምና እህቶቻችንን ማሰብ የጥንቱን ስርዓትና ያንን ሂደት ከመናፈቅ ጋር የተገናኘ ሳይሆን ኢትዮጵያዊነትን አስቀድመዋል።
ምንም ጥርጥር የለውም።
ስለዚህ ኢትዮጵያዊነትን ላስቀደመ አካል ደግሞ ኢትዮጵያዊ ክብር መስጠት አለበት ነው ጥያቄ።
ለምሳሌ አሁን ሌላ ምሳሌ እኮ ስናክል በእነሱ ጊዜ አንድ ነጭ ኢትዮጵያዊ ላይ መብት አልነበረው። ብዙ ነገሮችን ኢትዮጵያዊ መብት እንዲኖራቸው ያደረጉት ነገሮች አሉ። የውስጥ ችግሮቻችን ልክ እንዳሉ ሆኑ። ለምሳሌ አሁን አንድ ዲፕሎማት ከኢትዮጵያዊ በላይ መብት አለው። አዲስ አበባ ላይ በትንሹ መብራት light ረግጦ ያልፋል። ግን የኢትዮጵያ ሕግ ነው። ኢትዮጵያኖች ግን አይችሉም። ወቅቱን በዚህ ልክ ማንሳት አለብህ። ኢትዮጵያዊነትን ከፍ አድርጓል ብዬ ስነግርህ ከዚህ ይጀምራል፣ ከትንሹ። ሁለተኛው አድዋ ወደ ቤተ ክርስቲያን ስናመጣው ያሸነፈው ህዝቡ አይደለም፣ ያሸነፈው እግዚአብሔር ነው። ቀድሞ ያ ሁሉ አስለቃሽ መርዝ ጭስ፣ መድፉ፣ ጥይቱ፣ ታንኩ። እኛ እኮ ትልቁ ጥይት ምንድን ነበር? ጎራዴ። ባስ ሲል ደግሞ በድንጋይም ነበር፣ በእንጨትም በምንም። ከፊት ቀድሞ ታሪክም የሚያነሳው ቤተክርስቲያን በአግባቡ እንደውም አልሰነደችውም ብዬ አስባለሁ። አድዋን እያከበርን ያለነው 126 ዓመት ነው። 126 ዓመታት በተፎከረ ፉከራ ነው። ምናልባት ፎካሪው ድምፁ ይወፍራል ወይ ድምፁ ይቀጥናል። አድዋን ስናነሳ ምናልባት የምናነሳው ነገር አለ። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ልንል እንችላለን። አንድ እስቲ ጨምርልኝ።
ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ ተብሏል።
ከሰው ጋር ነው የሚገናኘው። ሰውን የረዳው ማን ነው? እግዚአብሔር። እግዚአብሔር ማንን የላከው? ቅዱስ ጊዮርጊስን። ቅዱስ ጊዮርጊስ አንዴስ ተነስተዋል ወይ? እሱን የሚመልስ ዝማሬ ቅድም አንተ ያወጣኸው ዝማሬ አንዱ ነው።
እባክህ አዝማቹን እስኪ መልሰህ አሰማን፣ መስማት ስላለብን አዝማች።
ጠላት ተነሳና ጦሩን ከቶ መጣ፣ ጊዮርጊስ ሲነሳ መድረሻውን ሊያጣ፣ በጊዜው ያየለ የቆመ ሲመስለው ታቦቱ የተነሳ ቀን መድረሻም የለው።
መድረሻውን ሊያጣ መድረሻም የለው ጊዮርጊስ ለኢትዮጵያ።
ያው ጊዮርጊስ
ዘማሪ አይደለም።
ባለውለታዋ ድንቅ ታሪክ አየን በምድረ አድዋ፣ ጠላቶቿን ጥሎ ኢትዮጵያን አቁሟል በተዋሕዶ ሀገር እጹብ ድንቅ አይተናል።
እጹብ ድንቅ። በእውነት ዝማሬ መላእክት ያሰማ ወንድማችን ዛማኑኤል። ይህንን ዝማሬ ሙሉ ለመመልከት ማህበር ሚዲያ ላይ ጊዮርጊስ ለኢትዮጵያ ብላችሁ ብትገቡ ወይም ደግሞ ዘማሪ ዛማኑኤል ብርሃኑ ብትሉ ይህንን ሙሉ ዝማሬውን ታገኙታላችሁ። በኋላ እንሰማለን። ይህ ነው ዋናው እውነት። ዝማሬዎቹን አዝማች በአዝማች እንመለስበታለን። በአንድ በአንድ ጉዳይ ጊዮርጊስ ባናከብረውም ይከብራል። እግዚአብሔርም አክብሮታል፣ በራሱ ተቀብሎታል። ግን ለኢትዮጵያ ደግሞ ባለውለታ ነው።
ባለውለታ ነው።
አድዋን ግን ከቅዱስ ጊዮርጊስ ከሰማዕቱ ቅዱስ ጊዮርጊስ ነጥለን ማየት አንችልም። ፒያሳ ላይ የሚኒሊክ ሐውልት ላይ ሲከበር የኔ ልብ ምኞቴ ዛሬ እንዲሁ ወደ መንፈሳዊ ሚዲያ ከመምጣት ጋር ተያይዞ ሳይሆን ሙሉ የሚሆነው ታቦቱ ወጥቶ የሚኒሊክ አደባባይን ዞሮ ቢገባ የሚል 100ኛ ዓመቱ ላይ I think ተከብሯል፣ እንደዛ ወጥቷል። የኔ ልብ ፍላጎት አሁን እንደው በዚህኛው ሰሞን ደግሞ እያነሳን ያለ ነው። በተለይ በዚህኛው 126ኛው የአድዋ በዓል ላይ አድዋ ከሚኒሊክ አደባባይ አንስቶ ወደ ሚኒሊክ ድልድይ ዞር ለማድረግ የሚደረጉ እንቅስቃሴዎች አሉ የሚባሉ ነገሮችን የማህበራዊ ሚዲያ ላይ እናያለን። እርግጥ ነው ነገ ነው አይደለም የሚለውን ነገር እናያለን። አንዳንዴ በስህተትም ተተርጉሞ ከሆኑ እዛ ውስጥ መግባት አንፈልግም። የእኔ ጥያቄ ግን መሆን መቻል ያለበት የአድዋ ክብረ በዓልን ከሚኒሊክ አንስቶ ወደ ሚኒሊክ ወደ አድዋ አደባባይ ማዞር ብቻ ሳይሆን የቅዱስ ጊዮርጊስ የሰማዕቱ ውለታን እዛ አደባባይ ላይ አውጥቶ ክብረ በዓሉን ሰፋ ማድረግ አለብን የሚል እምነት ነውና እንደው በምን እያከበር ነው አድዋ በዓልን እንደ ቤተክርስቲያን አስበው?
አዎ እውነት ለመናገር እንግዲህ ያው እንደሚታወቀው የቅዱስ ጊዮርጊስ ታቦቱ ያለበት አብዛኛው ገዳማትና ደብራት ላይ ታቦቱ ወጥቶ በጭብጨባ በእልልታ እጅግ በደመቀ ክብረ በዓል እንደሚከበር ይታወቃል። ግን አሁን ያም ብቻ በቂ አይደለም። ጊዮርጊስ ለኢትዮጵያ ባለውለታዋ ነው። እንደነገርኩ ቅድም ሃይማኖት ሊያጠፋ፣ ትውፊት ሊያበላሽ፣ ባህል ሊበርዝ፣ ከማንነታችን ፈቅ ሊያደርገን፣ ዛሬ የያዝነውን ጥሩ ስምና ክብር እንዳይኖረን እንደ ሀገር ሊያኮላሸን የመጣ አንድ ሰራዊት ድል የተነሳው በጊዮርጊስ ነው፣ በጊዮርጊስ ነው። ስለዚህ ለሰማዕቱ ክብር መስጠት መሰጠት አለበት። ትልቅ credit ያስፈልገዋል።
ምንም ጥርጥር የለውም።
እዚህ እንደ ሀገርም ጊዮርጊስን አድዋን የሚያከብር አካል ይሄ ታቦት የሰራውን ስራ ማወቅ አለበት። እዚህ ጋር እንደምናገረውም ነገር አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠቢብ ናት፣ ጥበበኛ ናት። አባቶቻችን ጠቢባን ናቸው። እንዴት እንደሚሄዱ ምን እንደሚሰሩ ቀጣይ እርምጃዎቻቸውን በሙሉ ያውቃሉ። በመንፈስ ቅዱስ ነው የሚመሩት የኛ አባቶች በዘመናት እንኳን። እና ሀገር ሊያበላሽ የመጣን ባንዳ ሰራዊት ታቦት ወጥቶ ድል አድርጎታል። እኔ አንድ እውነት የሚገባኝ ነገር አለ። ዛሬም ታቦታችን እንደ ጊዮርጊስ እኛ አንድ ሆነን ታቦታችንን ብናወጣ ብዙ የሚሸነፍ የጣሊያን ልብ ያለው ባንዳ አለ ኢትዮጵያ ውስጥ።
በትክክል
ስለዚህ ለመላው ኢትዮጵያውያን ትልቁ መልእክት፣ እንደውም የአድዋ ትልቁ መልእክት አንድ ሆነን ሰውነትን ዋጋ ሰጥተን፣ እግዚአብሔር የሰራውን ሰውነት ዋጋ ሰጥተን፣ መከፋፈላችንን ትተን፣ የአጵሎስና የኬፋ ሳንባባል፣ አንተ የገሌ አንተ የገሌ ነህ ሳንባባል ታቦታችንን ይዘን ብንወጣ የጣሊያን ልብ ያለው ሀገር የሚሸጥ፣ አባቶቻችን ወድቀው ያቆሟትን ሀገር ቆሞ ሊገላት የሚፈልግ ሰራዊት ብዙም ይወድቃል። ይህ እርግጥ ነው። ስለዚህ ታቦቶችን ያስፈራል።
ቀላል አይደለም። ታቦታችን ያስፈራል። ዛሬም ቢሆን ክርስቲያን በእውነት አብዛኛው አባቶች የሚለምኑት የሚመስለኝ እኔ እንደው ያ ቀን እንዳይመጣ ነው። ለምን ታቦታችን ቢወጣ ብዙ የሚያልቅ ክፉ የሀገር ፍቅር የሌለው ተመሳስሎ የበግ ለምድ ለብሶ ኢትዮጵያውያንን የሚበዘብዝ የሚገል የሚያጠፋ ባንዳ ክፉ ሰው በየቦታው ተሰግስጓል። እነዚህ ሰዎች ሳይመለሱ እንዳይሞቱ ይመስለኛል አባቶች እንደውም ታቦት የማያወጡት እኮ በዚህ ጉዳይ እንጂ ቀላል አይደለም። ስለዚህ መልእክቱ ትልቁ መልእክቴ ነው። ታቦታችን ወጥቶ ጣሊያንን ካሸነፈ ብዙ የጣሊያን ክፉ ሀሳብ ያላቸው ሰዎች ዛሬም የጣሊያንን አድዋ እንዲደገምባቸው የሚፈልጉ ሰዎች አሉ። ታቦታችን ይዘን እንድንወጣ የሚሉን ማለት። ስለዚህ ትልቁ መልእክቴ ነው። ታቦት ኃይል አለው ነው፣ ድል አለው፣ ያሸንፋል። ሰጪው ራሱ እግዚአብሔር ነው። በጣም የሚገርመው አድዋ ካሸነፉ በኋላ እኮ ከሰዓት ላይ ያ ሁሉ ሰራዊት የት ነበር? ቤተክርስቲያን ነበር። በአንድ እግራቸው ቆመው ስቡህኒ ውእቱ ለዓለም ወልዑልኒ ውእቱ ለዓለም እያሉ እስከ ዘላለም ድረስ የምትመሰገን የምትከብር እግዚአብሔር አሸናፊው አንተ ነህ፣ ለአንተ ምስጋና ይገባሃል። ጋሻ ስለሆንከን፣ ጦራችን ስለሆንከን፣ ጉልበታችን ስለሆንከን ለአንተ ምስጋና ይገባሃል ብለው እኮ በይባቤ በስብሐት በምስጋና ነው እኮ የነበሩት። ሁሉም በአንድ ልብ ሆነው በጣም የሚደንቅ እኮ ነው። ይዘዋቸው የመጧቸው መድፎች ሁሉ ጥለው እንደ እየፈረጠጡ ጣሊያናውያን ሲሮጡ ከቀኑ 5 ሰዓት እና 6 ሰዓት ላይ እኮ ኢትዮጵያውያን እያሳደዱ አልገደሏቸውም። የሚደንቅ ነገር ነው። ይዘው በፍቅር ነው የተንከባከቧቸው። ቅድም እንዳልነው ሰውነት ዋጋ ስለነበረው፣ ሰውነት ዋጋ ስለነበረው። ስለዚህ ዋጋ ያለውን የሰውነት ልክና ጥግ ያሳዩን አባቶቻችን ናቸው። ስለዚህ አድዋ ውስጥ ብዙ መነጽር አለን። አድዋ የሚያሳየን ብዙ ነገር አለ። ያቺ ኢትዮጵያ እናያታለን፣ ይቺን ኢትዮጵያ እናያታለን፣ ይቺን ኢትዮጵያ እናያታለን። ስለዚህ ትልቅ
አድዋ ሁለት መልክ አለው፣ መንፈሳዊነትም ዓለማዊነትም። ልክ እንደ ሀገር አስተዳዳሪ ገዢ የሚነሱ ታሪኮች ሊኖሩ ይችላሉ። ግድ የለም የምድር ታሪክ አዋቂ ነን የሚሉ ይፈትፍቱት፣ እሱ ውስጥ አንገባም። የራሱ ሁኔታ ከመንፈሳዊ ሁኔታ ነው የምንለው። ወደ አድዋ ሲኬድ መሪዎቻችን በመንፈስ ተሞልቶ ነው፣ በእምነት ተሞልተው ነው፣ ታቦቱን ይዘው ነው። ካሸነፉም በኋላ እኮ እምነት ነበራቸው። አንደኛው ስቡኒ ሲሉ፣ ሁለተኛው ጦርነቱን ካሸነፉ በኋላ ለ7 ዓመታት አልጨፈሩም፣ ከበሮ አልደለቁም። ለምን? የሞት መንፈስ ማረፍ አለበት። እኛ ሰልስት 12 40 ሙት ዓመት እያለን የምናወራው ያለ ምክንያት አይደለም። ዝም ብሎ ከመሬት ተነስቶ የሞት ምግብ የሚመገቡ ብሎ አፉን የሚከፍት ዝም ብሎ መንገደኛ ቤተክርስቲያን ያለምንም ነገር ሕግ አልሰራችም። ምክንያት ስላለው ነው። ያንን አጤ ምኒልክ ተግብረውታል። ዛሬ ከመልካሙ ብንማር ኦርቶዶክስ ነን ባዩ ገዳዩም ኦርቶዶክስ ነው፣ ሟቹም ኦርቶዶክስ ነው። ዛሬ ላይ ገዳዩም ሌላ ነው፣ ሟቹም ሌላ ነው። ከሁሉም ነው። ይሄ ግዴታ ኦርቶዶክስ አይሞትም፣ ኦርቶዶክስ አይገልም የሚለው ነገር ላይ አይደለም። እንደ ሀገር ብዙ የወረድንባቸው በጎ ያልሆኑ ምግባሮች አሉ። ዛሬ እኮ ገለን ሰልፊ የምናነሳ ሰዎች ነን። ሰዎች ወድቀው አንስተን ወደ ሕክምና ሳይሆን አብረን ሰልፊ የምንነሳ ነን። ሞተው ብሔር የምንፈልግላቸው ናቸው። ስለ ሰው ልጅ ክብር የሆነውን ገላ አፈር ከማቅመስ በፊት የሞተበትን ምክንያት አጣርተን ፍትሐት ለማድረግ ሳይሆን ፌስቡክ ላይ ለጥፈን ሌላ የምንጋደልበትን ምክንያት የምንገባበት ሰዎች ነን። አጤ ምኒልክ ግን ሀገርን ሊወር የመጣ ታቦታቸውን ተሸክመው ማርያምን ምለው ሀገራቸውን በአንድነት ይዘው ሄደው ካሸነፉ በኋላ መጨፈር እኮ ያለባቸው እሳቸው ናቸው። ያሸነፉት ጣሊያንን እኮ አይደለም። ያሸነፉት እኮ አውሮፓን ነው። ያሸነፉት እኮ ነጭ ቀኝ ገዢዎችን ነው ያንበረከኩት። ከሳቸው ሌላ ቢጨፍር ማን ያምርበታል? ከሳቸው ሌላ ቢሸልል ማን ያምርበታል? ከሳቸው ሌላ ቢፎክር ማን ያምርበታል? አላደረጉትም። እግዚአብሔር አላቸው። እግዚአብሔርን በመፍራት ነው የወጡት። እግዚአብሔርን በመፍራት ነው ያሸነፉት። እኛ አጤ ምኒልክን ብለን ስናነሳ እሳቸው ያደረጉትን ነገር መልካሙን እኮ ነው መማር መቻል ያለብን። አሁን ካለው መሪ እንማር እንል የለ እንዴ? ነገ ትውልድ እንዲማር ብለን ትምህርት ፖሊሲ እንቀርጽ የለ እንዴ? መልካም ነገር ለምን አንማርም? እምነቱ የጎላ ነበር ቦታው።
የእሳቸው ጀነራሎች በግንባሬ እንጂ በጀርባዬ ከተመታው አትቅበሩኝ ሲሉ በመጀመሪያ በሃይማኖታቸው ተማምለው ነው። ይሄን ያህል ቃል ኪዳን ተገባብቶ ነው ወደ ጦር ግንባር ሄደው ለሀገር የተዋደቁት። በግንባራቸው እንዳሉትም የተመቱትን አፈር ያቀመሱት፣ በጀርባቸው ደግሞ የተመቱት ቃላቸውን አፍርሰው ሀገራቸውን የሸጡት ናቸው ተብለው ቢያንስ አልተጣሉም። አሁንም ሰው ናቸውና የተከበሩ ነው። እምነት ትልቅ ቦታ ነበረው። ስለዚህ የአድዋን ስናነሳ ከአሸናፊነቱ እንዲሁ ከሀገረ መንግስት ገዢነቱ ከዚህ ከፖለቲካ በሀገር ውስጥ አልተደረገ አልተደረገ ከሚለው ባለፈ መንፈሳዊነቱ በጣም ስለሚጎላ በሱ እንወያይ የሚል ሀሳብ ነው። የምትጨምረው አለ?
በነገራችን ላይ ሁልጊዜ ብዙ ጊዜ ካየን ኢትዮጵያ ውስጥ ትልልቅ ጦርነቶች የተከናወኑት በአብይ ጾም ውስጥ ነው። ታሪክንም ብዙ ብናነሳ አድዋንም ጨምሮ እንደዛ ነው። ለምሳሌ መይሳው ካሳ አፄ ቴዎድሮስ የእንግሊዝ ሰራዊት ሊወራቸው ሲመጣ በወቅቱ የኢትዮጵያ ጳጳሳት የነበሩት ከግብፅ ነው የሚመጡት እና አንድ ጥያቄ ጠይቀው ነበረ። ምንድን ነው የጠየቁት? ብፁዕነቶ አሁን ጾማችንን ፈተን እንድንዋጋ ፍቀዱልን አሉ። አይ አልፈታም አሉ የግብፁ ሊቀ ጳጳስ በወቅቱ የነበሩት። አልፈታም ሲሉ እየጾሙ ተዋግተዋል። ከዛ የእንግሊዝ ጦር ሊወራቸው ሲመጣ መይሳው ካሳ ምንድን ነው ያደረጉት? 100 በጎች ልከው፣ 1000 በጎች ልከው ጾምህን ፈተህ ተዋጋኝ ነው ያሉት። እና ብዙ ጊዜ ለሃይማኖት የሚሰጡት ክብር እጅግ በጣም የሚደንቀኝ ነው። ልክ አንተ እንዳልከው የአድዋ ድል መከበር የተጀመረው ኢትዮጵያ ውስጥ በ7ኛው ዓመት በ1895 ነው። እዚህ አራዳ ጊዮርጊስ ቅዱስ ጊዮርጊስ ቤተክርስቲያን ላይ ነው ለመጀመሪያ ጊዜ የአድዋ የድል ታሪክ በዓል መከበር የተጀመረው ማለት ነው። በዛ ወቅት ልክ ጦርነቱ እንዳበቃ የዛኑ አካባቢ ላይ እንግሊዞች የእንግሊዝ እነ ብሪታኒካ እነ Encyclopedia Britannica English ላይ ብናገኛቸው ጽሁፎች አሉ። ምንድነው ሀሳባቸው ሙሉ አፄ ምኒልክ በሌሉበት አምባሳደር አድርገው ሁሉ የሾሟቸው ጊዜ አለ። የጥቁር ሕዝቦች የበላይነት በጣም ገኖ የታየበት በጣም የሚደንቀው እኮ አድዋ የመላው የአፍሪካ ሀሳብ ነው። እና አንድ ሳነብ ያገኘሁት ጽሁፍ እዚህ ጋር እንደውም ደስ ስላለኝ እሷን ሀሳብ ላጋራ።
እባክህ።
የ military እንዴት በመረጃ እንደበለጧቸው ነው። ቅድም እንዳልነው ጣሊያን እንግዲህ በ military ሕግ ላይ አንድ ቦታ ላይ ረጅም ጊዜ መቆየት ቦታውንም ከመለማመድ አንጻር፣ ከስንቅም አንጻር፣ ከተለይ ከሎጂስቲክስም አቅርቦት አንጻር የሚፈጥረው ተጽዕኖ ለየት ያለ ነው። ስለዚህ የሆነ ቦታ ላይ ሄዶ ረጅም ጊዜ ከመቆየት ጣሊያንን የሆነ ቦታ ጠርቶ በአጭር ጊዜ ጦርነቱን መጨረስ መርጠዋል። ስለዚህ ለዚህ ስልት የሚሆን እንዲህ ነው ያደረጉት። ጣሊያኖች ወደ አድዋ እንዲመጡ ማድረግ የግድ ሆነና ይላል። የአድዋ ድል ቁልፍ የምንላቸው የ40 ዓመቱ ጎልማሳ ባሻዬ አውላለም ሀረጎት
አዋአሎም፣ ባሻ አዋሎም፣
አውዓሎም ሀረጎት ተጠሩና ለአንድ ታላቅ ሀገራዊ ኃላፊነት እንዲሰናዱ ተደረገ ይላል። ይህ ሁሉ በምስጢር እንዲሆን ተደረገ። በሚቀጥለው ቀናት
ባሻ አዋአሎም። እሺ።
ለኢጣሊያን colonialist ወራሪዎች ከሚሰልሉት የሀገር ተወላጆች ፌርማታዎች ጋር ወደ ባሪቴሪ ተላኩ ይላል። ባሪቴሪ ማለት በወቅቱ የነበረው የጣሊያኑ መሪ ነው። እሳቸው ባንዳዎች ነበሩ። Still ያኔም ልክ ኢትዮጵያ ኢትዮጵያ የሚሉ ለጣሊያን መንግስት የሚሰልሉ ጥቅም ያወራቸው የገዛ ወንድሞቻቸውን በጦር ሊያስጨርሱ ሀገር ሊያዘርፉ የነበሩ ባንዳዎች እንደነበሩ ይናገራል። ስለዚህ እኚህ ባሻዬ አዋለ ከነዚህ ከሰላዮች ጋር ተቀላቀሉ። ሰላይ መስለው ባርቶኒ ጋር ሄዱ ማለት ነው። እና ባርቶኒ ጋር ከሄዱ በኋላ ምንድነው የተከናወነው? ከመሄዳቸው በፊት ስንቅ ማለቁና ተስቦ በሽታ በሰራዊት ውስጥ በመግባቱ ፌርማቴዎችን ባሉበት ተለፈፈ ይላል። አሁን ፌርማቴዎች እኚህ እንትኖቹ ማለት ነው። እዛ ሄደው ባንዳዎቹ ማለት ነው።
አዎ፣ እኔ ብዙ የሚያስደስቱ ነገሮች አሉ። የባሻ አዋሎም የትውልድ አካባቢንም እንደዚሁ ጎብኝቼ ነበር። እንጭጮ ባልሳሳት እንደዛ አይነት ነው።
ወደዛ
የሚገርመው እግዚአብሔር ኢትዮጵያን ሲያግዝ በተፈጥሮ ሁሉ አዳልቶላታል። የሚገርም የእውነት እኮ ነው።
ይደንቃል እኮ።
የአድዋ ተራሮች አፍ ያላቸው ይመስል ይናገራሉ። ኢትዮጵያኖች ናቸው፣ ያውቁታል። የተደረገበት ቦታ ይሄ ጦርነት የተደረገበት ምንድብድብ የሚባለው የጨበጣ ውጊያ የተባለበት ቦታ ትምህርት ቤት ሁሉ አለ። አሁንም ሄደን በምንጎበኝበት በኋላ ከዛ በተረፉበት በኋላ ከዚህ ከምንድብድብ በኋላ ወደ ምስራቅ ፊትን ስታዞር ይሄ ማርያም ሸዊቶ የሚባለው በግራ በኩል ነው። ሸለቋማ ከዚህ ከምንድብድብ የተረፈው አምልጦ ሊሄድ የሚችልበት ሌሎች የኢትዮጵያ ጀነራሎች ደርሰው የመጨረሻውን ድል ያበሰሩበት አካባቢ ነው። በዚህ ሁኔታ ውስጥ ግን ቅድም ልክ እንደተባለው የሰማዕቱ ቅዱስ ጊዮርጊስ ተራዳይነት ትልቅ ነው። ወደ ዋናው ጉዳያችን እንምጣ። እንዴት እናክብረው የሚል ነው። I think ፒያሳ ገነተ ጽጌ ቅዱስ ጊዮርጊስ እጅግ በደመቀ መልኩ ይከበራል። በጣም በደመቀ መልኩ። ከዛ ተከትሎ ደግሞ የአቃቂ ወጣቶች እጅግ ባማረ ሁኔታ ወደ ቱሉ ዲምቱ ቅዱስ ጊዮርጊስ እንዲሁም ደግሞ በሚቀጥለው በእርግጠኝነት ይሰፋል ብዬ አስባለሁ። ከአዲስ አበባ ሁለተኛ የሆነው ደብር ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ነው። ከአዲስ አበባ አንደኛው ቀራቢ ነው። ወደ ሁለቱ የሚደረግ ጉዞ አለ። አንደኛው ተጀምሯል። በብዛት የሰማዕቱ ቅዱስ ጊዮርጊስ ያሉበት ደብሮች አካባቢ አድዋን አስበውት ሊውሉት ይገባል። የአድዋ ባለቤት ቤተክርስቲያንን ስንል ሰማዕቱ ቅዱስ የዛ ዕለት እኮ መንግስት ቀኑን አክብሮታል። ዝግ ነው። በየአካባቢ በየአጥቢያ ያሉ ደብራት ታቦቱን ማንገስ መቻል አለባቸው። ከሚያዝያ ጊዮርጊስም በላይ ልክ ጥር 18 የምናከብረው ሰባር አጽሙ ልክ እንደዛ ነው። ከዛ ያልተናነሰ ድል ነው ያለው። ለኛ ባለውለታም ነው ጭምር ነው። በነገራችን ላይ ክቡራን ተመልካቾቻችን ይህንን ውይይት የምትከታተሉ ዛሬ የካቲት 22 ማለት ነው የምትከታተሉ የካቲት 23 አቃቂ ላይ በጣም ትልቅ የአድዋ ክብረ በዓል አለ። ዘንድሮ ካመለጣችሁ ደግሞ በሚቀጥለው ዓመት ይኸው ይቀጥላል ብለን እናስባለን። እንዴት ይከበር ሲባል ለክብረ በዓሉ ማጀቢያ ማስታወሻ መዘከሪያም ድንቅ መዝሙር አንተ ጋር አለ። ወደ መዝሙሩ ትንታኔ እንሂድና የዛሬው በዚሁ ይቆያል። ድንቅ የሆነ ዝማሬን አቅርበህልናል። ጊዮርጊስ ለኢትዮጵያ ባለውለታዋ መነሻ ምንድን ነው? ድንቅ ታምር አየን በምድረ አድዋ። ሲቀጥል ምንድን ነው?
ጠላቶቿን ጥሎ ሀገሬን አቁሟል። በተዋህዶ ሀገር እጹብ ድንቅ አይተናል።
ምንም ጥርጥር የለውም። ማንም ሰው ሊረዳው የሚችለው አሁን የተነተነው እውነት። ሁለተኛውን ግን እንመልከት። ሁለተኛውን አዝማች እስቲ
ጠላት ተነሳና ጦሩን ከቶ መጣ። ታቦቱ ሲነሳ ጊዮርጊስ ሲነሳ መድረሻውን ሊያጣ በጊዜው ያየለ የቆመ ሲመስለው ታቦቱ የተነሳ ቀን መድረሻም የለውም ይላል። የመጀመሪያው ሀሳብ መጀመሪያ ላይ ብዙ ሰፊ ዳሰሳ አድርገንበታል። የሁለተኛው ግን ጠላት ተነስቶ ጦሩን ከቶ መጣ። ብቸኝነታችንን አይቶ ነው እኮ ማንም የላቸውም።
ማንም የላቸውም።
አዎ፣ ለምሳሌ አንድ ባዶ ቤት የሚኖር ሰው ሊደፈር ይችላል። ቤቱ ሊደፈርበት ይችላል። ሊዘረፍ ይችላል። ሊሰረቅ ይችላል። ጠላት መጀመሪያ ሲመጣ ያያል ማንም እንደሌለ። የሚገላግለው የሚይዘው በዛ ያለ ቦታ ላይ በድፍረት ለመስረቅ እኮ አይችልም። ንቆ ነው የመጣው ጣሊያን። ማንም የላቸውም ብሎ ነው። ማንም የላቸውም፣ የሚያግዛቸው የለም፣ አንበረክካለሁ፣ እጥላለሁ ብሎ ነው በጊዜው ያየለ የቆመ ሲመስለው በቃ ቆም ያለው ብሎ ነው ያሰበው። ጳውሎስ ግን ምን አለ? ማንም የቆመ ቢመስለው እሱ ለራሱ እንዳይወድቅ ይጠንቀቃል። ስለዚህ በራሳቸው አቅም በብርታታቸው የቆሙ መስሏቸው ውበታቸው የሚበሉት ምግብ የያዙት ጦር መሳሪያ ኃያል ጉልበት ፈርጥ የሰጣቸው መስሏቸው ኢትዮጵያ የምትባልን ቅድስት ሀገር ሊያጠፉ መጡ ማለት ነው። ስለዚህ ምንድን ነው የሆኑት ዕጣ ፈንታቸው? ማንም የላቸውም ብለው ዘግተው በእነሱ በልብ ትዕቢት ኢትዮጵያ ሊወሩ ሲመጡ አሃ አለ እግዚአብሔር በሰማይ ማንም የላቸውም እንዴት ይባላል? እንዴት ይባላል አለ እግዚአብሔር። ለምን? አንድነት ያለው ሕዝብ፣ ታቦቴን የሚያከብር ሕዝብ፣ ፍቅር ያለው ሕዝብ፣ እናቴ ድንግል ማርያምን የሚወድ የሚያከብር ሕዝብ፣ ለቃል ኪዳኑ የታመነ ሕዝብ፣ የዋህ ምስኪን ሕዝብ፣ ኢትዮጵያ የሚባል ሕዝብ፣ እግዚአብሔር ለዚህ ሕዝብ ክንድ ሆነለት። እዚህ እግዚአብሔር ለዚህ ሕዝብ ጉልበት ሆነለት። እግዚአብሔር ለዚህ ሕዝብ ማሸነፊያ ሆነለት እንጂ ብቻውን አይደለም። ስለዚህ ባዶነታችንን አይቶ ሊያጠፋን የመጣውን ጠላት ምሉነታችንን አሳይቶ በክንዱ አድቅቆ ያሸነፈልን እኮ የድንግል ማርያም ልጅ መድኃኔዓለም ነው።
እግዚአብሔርን በባህሪው ከተበደሉት ጎን ነው።
አዎ። ስለዚህ ምንም የላቸውም ስንባል ሁሉ የኛ ሆነ። ባዶ ናቸው ስንባል ሞልተው አገኙ። መሳሪያ የላቸውም ሲባል ከመሳሪያዎች ሁሉ የሚደቅ በክንዱ ሁሉን የሚያደቅ ኃያል የሆነ እግዚአብሔር የሚባል ገዢ ጌታ መለኮታዊ አባት ለሕዝቡ በክብር ተገልጦ ለኢትዮጵያውያን ክንድ ሆኖላቸው ጣሊያንን ከእግራቸው በታች አንበርክኮ ደፋላቸው፣ ደፋልን፣ አሸነፈልን እግዚአብሔር። ስለዚህ በባዶ ሜዳ ምንም የላቸውም ብሎ ጠላት ተነስቶ ጦሩን ከቶ መጣ። ባዶነታችንን አይቶ የጠላት ተነሳና ጦሩን ከቶ ጊዮርጊስ ሲመጣ መድረሻውን አጣ። ልክ ጠላት ማንም የለውም ብሎ በትዕቢት ታጅሮ ልቡ ተኮፍሶ ጦርነቱን ሲከፍተው የእግዚአብሔር ክንድ በጊዮርጊስ ተገልጦ ኢትዮጵያን አቁሞ ሀገራችንን እንደ ሀገር ሰራች።
አሁንም ጊዮርጊስን ይዘን እንዳንወጣ ተጠንቀቁ ነው።
አሁንም ቢሆን ባንዳ ትሸነፋለህ።
አዎ ጊዮርጊስ ከወጣ
ጊዮርጊስ ከወጣ፣ ታቦታችን ከወጣ፣ ጊዮርጊስ ከወጣ ብዙ የሚሸነፍ ጠላት አለ።
ወደ ሶስተኛው አዝማች እንሂድ።
ሶስተኛው አዝማች ላይ ምንድን ነው የሚለው ሀሳብ? እውነት ብትቀበር ፍቅር ቢሰቀልም ማለት ዘመኑ ዓርብ ቢሆን መከራው ቢያይልም የአስራት ሀገርህን አስበህ አድናት የአድዋውን ታሪክ ዛሬም ድገምላት ይላል።
ዘመኑ ዓርብ ቢሆን አይገርምም? ዓርብ ላይ ነው ደግሞ ያለነው።
ይገርማል።
አብይ ጾም ነው፣ መከራ ነው።
አብይ ጾም ነው፣ የመከራው ዘመን ነው። አንድ እዚህ ጋር ትልቅ ታሪክ እናነሳለን። ይህንን ግጥም ስጽፈው እንትን ያደረገኝ ሀሳብ ዓርብ ዕለት በቤተ ክርስቲያናችን የደስታም የሐዘንም ጊዜ ሞቶ ከባርነት ቀንበር እኛን በማውጣቱ ደስተኞች ነን። የአምላካችን መሞት ደግሞ በሌላ በኩል ሐዘንተኞች ነን። ዓርብ ዕለት ብዙ ነገር ሆኗል። የሚደንቀው ነገር ዓርብ እኮ ሐናና ቀያፋ በዘመናቸው ተስማምተው የማያውቁ ሁለት ነገስታት እኮ ሁለት የሀገር ገዢዎች ጌታን ለመስቀል ተስማምተዋል። ዓርብ ዕለት ኢትዮጵያን ለማጥፋት የማይስማሙ አካላት ትላንት እሳትና ጭድ የሆኑ አካላት እኮ ዛሬ ተስማምተዋል ሀገር ለማጥፋት። ዓርብ ዕለት ይሁዳ የሚባል ጌታ መርጦ ስልጣን ሰጥቶ እንደ ሐዋርያት ያከበረው ይሁዳ ጌታውን አሳልፎ ሰጥቷል በመሳም ዓርብ ዕለት። ስለዚህ ውስጣችንም ያሉ ያላወቅናቸው ደግሞ እግዚአብሔር በዘመን የሚያወጣቸው ባንዳዎች፣ የሃይማኖት ባንዳዎች እንደ ይሁዳ ያሉ አሉ። ለእነዚህ ሰዎች ትልቁ ማስጠንቀቂያ የሚሆንን ምንድን ነው? ይሁዳ ንስሐ ሊገባም ቢል አልገባም፣ ልዳን ቢልም አልዳንም። አሟሟቱ ከሰው የከፋ አሟሟት መጨረሻ ላይ ሞቷል። እግዚአብሔር እንደ ይሁዳ ሳይገለጥባችሁ ወደ እውነት ተመለሱ።
አሜን አሜን። ሌላኛው የመጨረሻ አለ፣ ከዛ በፊት አንድ አለ።
አዎ፣ ዓርብ ላይ እቺን ላጠቃልል። ዓርብ ላይ ሌላው ብዙ ያየነው ነገር የጌታችን መሰቀል ደግሞ ከዓርብ በኋላ ያለው ትንሣኤ ነው። ስለዚህ ጌታን እኮ ዓርብ ዕለት ሲሰቅሉት እውነት ነው። ጌታ ፍቅር ነው። እውነት ብትሰቀል አለ ጌታ ቢሰቀልም አማኞች ቢሞቱ እውነት ቢሰቀልም ጌታ ቢሰቀልም ዘመኑ ዓርብ ቢሆን መከራው ቢያይልም አለ። ግን ደስ የሚለው ነገር ፍቅርን ዓርብ ቀን ሰቀል ነው ብለው ሲያስቡ አጠፋ ነው ሲሉ በመስቀላቸው ግን ለዓለም ይልቅ ከፍ ብሎ ቀራንዮ ላይ ጎላ ብሎ እንዲታይ ያደረጉት ሳያውቁ እንገለዋለን ያሉት እሱ ግን በፍቅር ከፍ ብሎ ታየባቸው ይላል።
አነገስ
ስለዚህ ዓርብ ዕለት በክብር መታየት አለ። መውደቅ ብቻ አይደለም መሞትም አይደለም። ስለዚህ በመሰቀል ውስጥ ያለው ከፍታ፣ በሰማዕትነት ውስጥ ያለው ክብር ክርስቲያን ሁሉ በሕይወቱ ሊያስበው የሚገባው ነው። ስለዚህ የአስራት ሀገርን አስበህ አድናት፣ የአድዋውን ታሪክ ዛሬም ድገምላታል። እዚህ ኦሪት ዘጸአት ላይ የምናገኘው አንድ ደስ የሚለኝ የእስራኤላውያን ታሪክ አለ። እስራኤላውያን ከግብፅ ባርነት ሲወጡ የኤርትራ ባህር ከፍሎ ባህሩን ከፍሎ ሲያሻግራቸው አንድ ሀሳብ አለኝ እዚህ ጋር። እንዲህ አላቸው ሙሴ። ተርበተበቱ፣ ደነገጡ። እዛ ጋር ሲደርሱ እስራኤላውያን እዛው ይሻለን ነበር፣ መጣብን እኮ ከኋላ እያየነው ነው፣ አዋራው ሲጨስ እያዩት ነው፣ ፈርዖን እየመጣ ነው፣ በጣም ድምፅ ይሰማል፣ መሬቱ ይንቀጠቀጣል። እንዲህ አለ ፈርዖን፣ እግዚአብሔር እንዲህ አለው ሙሴ ለእስራኤል እንዲህ አላቸው፣ አትደንግጡ አለ። ዛሬ የምታዩቸውን እስራኤላውያን ዛሬ የምታያቸውን ግብፃውያን እስከ ዘላለም አታዩቸውምና ቁሙ አለ። የእግዚአብሔር ዝምታ የእግዚአብሔር ሕዝብ ባህሩን ከፍሎ እስኪያሻግር እስኪያልቅ ነው። ፈርዖን ደግሞ ወደ ባህር እስኪጠጋ ነው። ባህሩ ይከደናል፣ ፈርዖን ያልፋል፣ የእግዚአብሔር ሕዝብ ይሻገራል። የእግዚአብሔር ዝምታ ይሄ ነው። ስለዚህ ፈርዖኖች ይሰምጣሉ፣ የእግዚአብሔር ሕዝብ ደግሞ ይሻገራል።
ተሻግሮ እስኪያልቅ ነው እግዚአብሔር ዝም የሚለው እና ዓርብ ነው ስንል ይህንን ማለታችን ነው።
በጣም ጥሩ። ሌላኛውን አዝማች ደግሞ እንደዚሁ እንመልከተው፣ እንቀጥል።
ወጀቡ በዝቶብን ግራ ተጋብተናል፣ የጥርሳቸው ንክሻ እጅጉን ያስፈራል። ታቦትህን ይዘን እንለምንሃለን፣ እንደ አባቶቻችን ለእኛም ድረስልን፣ ዛሬም ድረስልን ነው። ወጀቡ በዝቶብናል፣ እውነት ነው። ከግራም ከቀኝም የሚመታን በዝቷል። መከራው በዝቷል፣ ፈተናው በዝቷል። አንድም በራሳችን ኃጢአት ያመጣ ነው፣ አንድም ደግሞ በክፉዎች የመጣብን መከራ በዝቶብናል። እኛንም ልባችንን ወደ ንስሐ መልስልን፣ ክፉዎችንም አስታክስልን፣ ኃይልህ ይገለጥ። አድዋ ላይ ባንዳ ጣሊያንን፣ ክፉ ጣሊያንን፣ ሀገር ሊያበላሽ የመጣውን ጣሊያንን ድል አድርገህ ክንዳችን ሆነ እንዳሳለፍከን ጊዮርጊስ ዛሬም ኃጢአታችንን የምናሸንፍበትን ጉልበት ስጠን፣ ገዳዮቻችንም የሚሸነፉበትን ጉልበት አድለን። ይህንን ለማለት ይህ ሀሳብ ተጠቅሷል ማለት ነው። ስለዚህ የመጨረሻው አዝማች የመጨረሻው ሀገሬ ጠራችህ በብርቱ አጥብቃ፣ አሸናፊነት ግን እጅግ በጣም ናፍቃ፣ ዛሬም በጣም ናፍቃ፣ አድዋ ተገልጠ ሀገሬን እንዳዳንክ ዛሬም ወደኛና ሕዝቦችህን ታደግ ይላል።
126 ዓመት ወደኋላ መናፈቅ በጣም ከባድ ነው። አሁን ባለንበት ዓለም አንድ ዓመት ሁሉ ወደኋላ መመለስ የሞት ሞት ነው። እኛ ግን 126 ዓመት ወደኋላ ናፍቀናል። ብዙ ተጎድተናል ማለት ነው።
ያንን ድል ማየት እናፍቃለን።
ብዙ ጉዳት አለ ማለት ነው።
እውነት ነው።
እሱንም ያሳየናል።
አዎ፣ በተለይ እንደ ቤተክርስቲያን ልጅነታችን እያየን እየታዘብን ያለ ነው። ሀገር ያቆመች ቤተክርስቲያን፣ ሀገር ሰርታ መሬት የምትለምን ቤተክርስቲያን ያየንበት ክፉ ዘመን ነው። ከየትኛውም እንትን በተጨማሪ ደግሞ ሁሉም ነገር ፈተና ላይ ያለበት ነገር ነው። ስለዚህ በዚህ አብይ ጾም ደግሞ እግዚአብሔር ክንዱን ገልጦ እኛም ከክፋታችን ተመልሰን፣ አሁን ብዙ ጊዜ ወደ ውጭ መጠቆም ጥሩ አይደለም። ራሳችንን መመርመር ራስንም ማየት ደግሞ ያስፈልጋል። አንዳንዴ እኮ ከራሳችን በደልም የሚመጣብን እንትን ይመጣል። ስለዚህ በኃጢአታችን ምክንያት እንዳንሞት እንዳንጠፋ መጠንቀቅ ያስፈልገናል።
ያስፈልጋል።
ራሳችንን ማየቱ ተገቢ ነገር ነው። ስለዚህ እኛ ንጹሕ ከሆንን፣ ንስሐ ከገባን፣ ወደ ቅዱስ ሥጋውና ወደ ክቡር ደሙ ከተመለስን፣ አንገታችን ላይ ያለውን መስቀል ካከበርነው፣ ከወደድነው፣ የክርስቶስን መከራ እያሰብን ከኖርን እኮ ዛሬ እግዚአብሔር ክንድ ለእኛ የማይገለጥበት ምንም ምክንያት የለም።
ምንም ነገር የለም።
ስለዚህ
በጣም ነው የማመሰግነው። ክቡራን ተመልካቾቻችን ማህበር ሚዲያ ነው ስትከታተሉ የነበረው። ከኛ ጋር ስለነበራችሁ ከልብ አመሰግናለሁ። እኔም ነጋሽ በዳዳ ነኝ። የማህበር ሚዲያ እንግዲህ ለብዙዎች ተደራሽ እንዲሆን share በማድረግ፣ like በማድረግ እንዲሁም subscribe በማድረግም እንድታግዙን ከልብ እናመሰግናለን። በ super sticker፣ በ super chat ም ብታግዙን አገልግሎታችን ተደራሽ እንዲሆን በርካታ የተዋህዶ ልጆችን እያቀረብን ድምፃቸውን እንዲያሰሙ ማድረግ እንችላለን ማለት ነው። ዘማሪ ዲያቆን ዘአማን ብርሃኑ በዚህ ብቻ ከኛ ጋር አይቀርም። በተደጋጋሚ ሀሳቦችን እንቀያየራለን። ለተመልካቾች ቃል ገብተሃል። ከዛ ባለፈ እግዚአብሔር ከረዳን፣ እግዚአብሔር በወደደና እግዚአብሔር በተጨመረበት ደግሞ የአልበም ስራ እየጀመረን ነው። ማህበር ሚዲያ produce የሚያደርገው ያልተነገሩ የኦርቶዶክስ ታሪኮች እንዲነገሩ እግዚአብሔር ሁሌ መመስገን አለበት። አዲስ ዝማሬ፣ አዲስ ምስጋና እንድናቀርብም እንግዲህ ጀምረናል። እግዚአብሔር ይረዳናል ብለን እናስባለን። እናንተም ታግዙናላችሁ። በምትችሉት ሁሉ አግዙን። በ super sticker ኡ፣ በ super chat ኡ፣ በተለያዩ አጋጣሚዎች እባካችሁ አግዙን። እንግዳዬ ሆነህ እዚህ ስለተገኘ ከልብ ነው የማመሰግነው።
በጣም አመሰግናለሁ።
ያንተን ዝማሬ ከስር እንሰማለን። እሱን እንድንሰማ ግን እንዲሁ በድምፅ አሁንም በድጋሜ ብንሰማው የሚጠገብ ዝማሬ አይደለም። ሙሉ ዝማሬውን ግን ለማግኘት ማህበር ሚዲያ ውስጥ ገብታችሁ የዘማሪ ዘአማን እንደዚሁ ማግኘት ትችላላችሁ።
ጊዮርጊስ ለኢትዮጵያ።
ጊዮርጊስ ለኢትዮጵያ ቢሉም ይገባሉ። ዲያቆን ኢንጂነርም ነህ
እንደ እግዚአብሔር ፈቃድ።
እንደ እግዚአብሔር ፈቃድ ግን ድቁና ይበልጣል፣ አይወዳደርም።
አይወዳደርም።
ስለዚህ እሱ እንሂድ፣
እሱ እንሄዳለን።
ከዝማሬው እንበልና እንሰነባበት።
ጊዮርጊስ ለኢትዮጵያ ባለውለታዋ ድንቅ ታሪክ አየን በምድረ አድዋ፣ ጠላቶቿን ጥሎ ኢትዮጵያን አቁሟል። በተዋሕዶ ሀገር እጹብ ድንቅ አይተናል። ጠላት ተነሳና ጦሩን ከቶ መጣ። ጊዮርጊስ ተነሳ መድረሻውን አጣ። በጊዜው ያየለ የቆመ ሲመስለው ታቦቱ የተነሳ ቀን መድረሻም የለው። ጊዮርጊስ ለኢትዮጵያ ባለውለታዋ ድንቅ ታሪክ አየን
በምድረ አድዋ። እልል አይባልም እንጂ
ጠላቶቿን ጥሎ ሀገሬን አቁሟል። በተዋሕዶ ሀገር እጹብ ድንቅ አይተናል።
እግዚአብሔር ይመስገን። ያለንበት የንስሐ ወር ነው፣ ዝቅ የምንልበት ነው። የቸብቸቦ መዝሙር ነው ዝማሬው። እንግዲህ እጅግ በጣም እንደምትወዱት ተስፋ አለኝ። አማን አንተንም እንደሚያበረቱ ባለሙሉ ተስፋ አለን። እኛም ጉልበት እንደሚሆኑልን ተስፋ እናደርጋለን። የጀመርነውን ደግሞ ከፍጻሜ አድርሶ አልበማችንን የካሴት ሲዲውን ማለት ነው፣ አልበም ለዓለማዊ ነው መሰለኝ፣ እንትኑም ችግር የለውም፣ almost መጠሪያ ነው። ሙሉ ግን በርከት ያሉ ዝማሬዎችን የምናበረክትበት እንዲሆን ይርዳን። እግዚአብሔር ለሀገራችን ሰላም አንድነቷን ያስጠብቅልን፣ ያስጀመረንን ጾም በሰላም ያስፈታን። እንግዲህ ሰላም ሁሉ ከኛ ከኢትዮጵያውያኖች ጋር ከኦርቶዶክሳውያን ጋር ለመላው ዓለምም ሕዝቦች እንዲሆን እንመኛለን። መልካም ጊዜ።